ደጋግመን የመደጋገስ ሀሳብ አለን ሰርጋችንን።
ቃል እንደተገባባ ነው እንከባከብኩሽ።
ግን ቬሎ ግን ያው ሁሌ የሚለበስ ነገር አለ። አንድ ቀን ነው በቃ የሚለበሰው፣ እሱም የሰርግ ቀን ነው የሚለበሰው። ያው ማውራት አልቻልኩም።
ብዙ ያልተኛንባቸው ቀኖች ነበሩ ከሰርጉ በፊት። በሰውም በእግዚአብሔር ፊት እወድሻለሁ በጣም። ምንድን ነው ቀረጻው ግን በዛብኝ ዛሬ።
ልሸኝክና ታች ሸኝቼ እመለሳለሁ።
ኧረ በእናትሽ እዚህ ሁኚ፣ ምንም አታውቂም።
እንዴ ቆይ።
ልሸኝ
ነው ሸኝቼ እመለሳለሁ።
ለምን አብረሽኝ አትሄጂም ወይ ካልሆነ?
ቻው።
ቻው ቻው።
ሄደ።
ኧረ ሰላም ሁኚ። መልካም
ቁልፌን ስጠኝ። Matching የለበሳችሁት።
ከታች እሷ silver ነው ያደረገችው።
ልግነታችሁ ስንት ሰዓት ነው የምትመጣው? ደውልልኝ ከመምጣት በፊት።
ለምን ቤት ያልክ እንዴ? አስፈቅጄሽ ልምጣ እንዴ ደግሞ?
አይ ልወጣ እችላለሁ ደግሞ። ታዲያስ እንዴት ናችሁ ውድ የዩቲዩብ ቤተሰቦቻችን? ዛሬ እንግዲህ ብቻዬን ነው የመጣሁት። እንዴት ነበረ ሳምንቱ እናንተ ጋር? እኛ ጋራ በጣም ቆንጆ ነው። ሳምንት አይሆንም፣ almost 2 ቀን ወይ 3 ቀን ቢሆን ነው ከተገናኘን። ከዚህ በኋላ በየጊዜው ለመልቀቅ ስላሰብን ማታ ከስራ ሲመጣ ቪዲዮ እንደምንሰራ ተነጋግረን እንሄደው እና እኔ ደግሞ አንድ ነገር አስቤ ስለነበረ እሱን ከእናንተ ጋር share ላርጋችሁና ከዛ በኋላ እሱ ሲመጣ እናሳየዋለን ማለት ነው። Subscribe እያረጋችሁን ስለሆነ፣ እየተከታተላችሁን ስለሆነ በጣም እናመሰግናለን። Subscribe, subscribe, subscribe እንድታረጉ። ይህን ቪዲዮ ለመስራት ካሰብኩኝ በጣም ረጅም ጊዜ ሆኖኛል። ግን በአንዳንድ ምክንያቶች የተነሳ በተለይ አንድ ላይ መውጣት አንድ ላይ መግባት ስለሆነ የኛ አብዛኛው life ኣችን ለብቻችን እንደዚህ የምንለያይበት ሰዓት የተወሰነ ነው እና እችን አጋጣሚ ያላገኘኋትም። ሰሞኑን ስለ ሰርጋችን እያስታወስኩኝ እያሰብኩኝ ነበር፣ እያወራንም ነበረ ከቤቢ ጋር እና ሰርጋችን የሰርጌን ቀሚስ አልተከራየውም ወይም አልገዛሁም። በእርግጥ ገዝቼ ነበረ፣ ግን ከገዛሁት በኋላ ጠላሁትና አንድ ጓደኛዬ ለእሷ ሸጥኩላት። ግን ከዛ በኋላ በቃ የምፈልገውን አይነት ነገር ለማግኘት በጣም ብዙ ለፋኝ። መጨረሻ ላይ አንድ ጓደኛዬ የእሷ ጓደኛ ዲዛይነር እንደሆነች አውቃለሁና እሷ ጋር ወሰደችኝ እና እዛ አሰራሁኝ፣ በራሴ size አሰራሁኝ። በጣም simple የሆነ ነገር ነበር የፈለግኩት እና መጥቷል የተወሰነ ብዙም ደስተኛ አላረገኝም፣ ግን ያው ካለፈ በኋላ ቪዲዮን ሳየው ጥሩ ነበር። እንዳሰብኩት ግን expect እንዳረኩት አልነበረም። ከተቻለ ቪዲዮን አስገባላችኋለሁ፣ ካልሆነ ደግሞ ሙሉ ቪዲዮን በቅርቡ እንለቅላችኋለን። በጣም የሰርጌን ቀን በጣም ነው የምወደው። በጣም ሳስታውሰው ፎቶ ሳይ ቪዲዮ ሳይ በቃ የዛን ሰሞን የነበረኝን ነገር ወደዋለሁ። እኛ ከዚህ በፊት ሌሎች ቪዲዮቻችን ላይ እንዳወራንላችሁ ለሰርጋችን ብዙ አልተጨነቅንም ነበረ። ያ በእግዚአብሔር ፊት ስለሚገባው ቃል ኪዳን ነው እንጂ ስለ ceremony ብዙም አልተጨነቅንም ነበረ። ግን ያው outfit ያስጨንቃል በተወሰነ መልኩ። ሌላ ቪዲዮዎች ላይም አይታችሁን ከሆነ ለቤታችን እቃ ስናሟላ ለሱ ነበር ምን አይነት እቃ እንግዛ፣ ምን አይነት እንትን እናርግ የሚለው ነገር ነበር ሲያስጨንቀን የነበረው። ከዛ ውጪ በጣም ጥሩ ነበር፣ fine ነበር የነበረው ነገር። እና አሁን ቬሎዬን እሱ ሳይኖር ራሱ ብዙ ቀን ለክቻት አውቃለሁ። Already ቤት ስለሆነች አሁን እለካታለሁ በቃ። እና ዛሬ ግን ምን አሰብኩኝ፣ ለብሼ ልጠብቀውስ ብዬ ከስራ ሲመጣ ለብሼ ልጠብቀው ብዬ አሰብኩኝ እና እሱ ጋር ያለውን emotion አብረን እናያለን። ያው ሱፍ ከሰርጋችን በኋላ ራሱ የእሱን የሰርግ ሱፍ አንድ ሁለቴ ለብሶት ያውቃል። ምንም እንትን የለውም። ከብዙ ሱፎቹ መካከል አንድ ሱፍ ነው፣ እንትን የሚል አይደለም። ግን ቬሎ ግን ያው ሁሌ የሚለበስ ነገር አለ። አንድ ቀን ነው በቃ የሚለበሰው፣ እሱም የሰርግ ቀን ነው የሚለበሰው። እና እስቲ ለብሼ ስጠብቀው ምን ይሰማ ይሆን? ደግስ ልለው ይሆን? ድግሱ ይሆን የሚታየው ወይስ እንዴት ነው ነገሩ? የእሱን emotion አብረን እናያለን። ደጋግመን የመደጋገስ ሀሳብ አለን ሰርጋችንን ከልጆቻችን ጋር በቃ በየአመቱ ቢያንስ ወይ በ2 አመት የመደገስ ፕላን አለን እና እንዴት ነው አሁን በዚህ ሰዓት እንደግስ ልትለኝ ነው ነው የሚለው። ቬሎዬን አሳያቸዋለሁ። ከዛ ለብሼ ማሳያቸዋለሁ። ግን ለብሼ እንዳይቆይብኝ ያው በጸሎታችሁ አግዙኝ እንዳይቆይ ቶሎ እንዲመጣ። ከዛ በኋላ ያለውን emotion ደግሞ ከሱ ጋር አብረን እናያለን። እንግዲህ ችትና ቬሎዬ እንዴት አያችኋት? ቪዲዮ ላይ አሳያችኋለሁ። እኔም ለብሼ አሳያችኋለሁ የዛን ቀን የነበረውን እንትን ለትውስታ ያክል ለእናንተ የተወሰነ ቪዲዮ አስገባላችኋለሁ። እንዴት አያችኋት? እቺን ትመስል ነበረ። ውይ ሽቶ ራሷ ይሄ በጣም ረጅም ነው። እንግዲህ እንደዚህ ሆኖ አላቅም እንትን ውስጥ ከታያችሁ መስታወት ውስጥ የሚጎተት ነው። አንቺ ለብሼ እጠብቀዋለሁ ባለቤቴ ማለት ነው። አብራችሁ ሁኑ። ያን ያክል ጎበዝ አይደለሁም። ሜካፕ ያን ያክል ሳይሆን ጎበዝ አይደለሁም፣ ግን ያው ለያቅሚቲ አድርገናል። እንደምታዩት ነው። አሁን ቬሎ ለብሼ ደግሞ ለእናንተ ማሳያችኋለሁ። እሱንም አብረን እንጠብቀዋለን ማለት ነው። Love you guys፣ ተከታተሉን፣ የትም እንዳትሄዱ። ይኸው ይሄን ይመስላል ቬሎዬ። የወፈርኩ መስሎኝ ነበር፣ ማይሆን መስሎኝ ነበር። በጣም አሪፍ ነው። እንዴት ናችሁ? ለብሼ መጥቻለሁ። ይሄን ይመስላል። ትንሽ የወፈርኩ መስሎኝ ነበር፣ ደህና ነኝ። ካያችሁት ይሄን ይመስላል እንግዲህ ሲለበስ፣ ያው ልብስ ቅድም እንዳወራ ነው ሲለበስ ነው የሚያምረው። የእናንተንም ሀሳብ ደግሞ እሰማለሁ። Maybe በኋላ እሱ ከመጣ በኋላ ደግሞ ከኋላ ያለውን ቀርጸን እናሳያቸዋለን። አሁን ብቻዬን ስለሆንኩ መቅረጽ አልተመቸኝም እና ይሄን ይመስላል። ልብሱን በተቻለኝ መጠን አድርጌ ላሳያችሁ ደውዬለት እየመጣ ነው ስላለኝ ነው የተዘጋጀሁት። እንግዲህ ላሳያችሁ እስቲ ልብሱን። ከወደዳችሁት comment ላይ ያስቀምጡልኝ። ይህን ይመስል ነበር የሰርጌ ቀሚስ። በተቻለ መጠን በደንብ ለማሳየት ልሞክር። ቤተሰቦቼ እንግዲህ ደርሷል። ፓርክ እያደረገ ነው እና ሲደውልልኝ ድምፄ እንዳመመው ሰው አድርጌ ተኝቻለሁ። በቃ በር ከፍተህ ግባ እንዳታንኳኳብኝ ምናምን ብዬዋለሁ። እስቲ እንግዲህ ከቆየም እዚሁ አብረን እንደቆምን መቆየታችን ነው። እንደዚህ ቆሜ ልጠብቀው ነው ያሰብኩት። እንግዲህ ቀጥታ ሲገባ እንግዲህ ያለውን reaction እናያለን። እንጠብቀው አይሻልም? ከዚህ ፊቴ እንደ አዞርኩኝ ነው የምጠብቀው። ያው ሲመጣ ያለውን reaction አብረን እናያለን። እንጠብቀው። መጣ መጣ መጣ። ወይ babe ና። አሞኛል ብዬ ቀስ ብለህ ግባ አላልኩም? አታንኳኳ።
በጣም ታምሪያለሽ። ቃል አሳጠርሽኝ እኮ።
ካሜራውን አይዘጋም።
በጣም ታምሪያለሽ። እኔም ሱፌ ላድርገው።
እስቲ ራስሽ ታለቅሽ እንዴ? ኧረ ገና ደጋግሜ ነው ማገባሽ። እሺ እወድሻለሁ በጣም።
እኔ ራሴ surprise ሆንኩ በራሴ።
እወድሻለሁ። እሺ ታሪክሽ እኔም በጣም ያው
ማታ ማታ ቀለበቴን አውልቄ ነበር የተኛሁት።
ቀለበቷን በሰውም በእግዚአብሔር ፊትም ደስ ነው የሚደረገው።
ታዲያ
ይሄ ቬሎ ለእኛ ብዙ ትርጉም አለውና አይደል?
በጣም አስለቀሰኝ።
በጣም አምሮብሻል።
አመሰግናለሁ።
በጣም።
እኔ ፍቅር።
እኔም ራሴን እየተቆጣጠርኩ ነው እንደምታዩን ቤተሰቦች፣ ምክንያቱም የቬሎ ለእኛ ብዙ ትርጉም አለው። ብዙ ያሳለፍንበት፣ ብዙ ነገር ያየንበት አይደል?
በጣም።
አይደል? ደግሞ በጣም አምሮብሻል። የዛን ጊዜ ተደናግሬ ስለሆነ መሰለኝ።
በደንብ አላየኝም።
እውነት ያምርብሻል።
የዛኔ የሰርጋችን ቀን ወይ ምንም የሚያስታውሰው ነገር የለም። በቃ
ካሜራውን ላስተካክል።
ሁለቴ መኪና ዙረውታል።
ሰርጋችን ዕለት ምንድን ነበር የዞን አደባባይ?
መኪናውን ነው እንጂ ልትገባ ስትል እንዴ አንዴ ባንዴማ።
ቅዱስ የዝራኒስትና እዚህ ድጋሚ አዞረኝ እና
አይ ቅዱስ ሁለቴ ዞሯል። እንግዲህ የዘመሩ ከዛ በኋላ መኪና ውስጥ ሊገባ ሲል እንዴ በአንድ ዙርማ መኪና ውስጥ አይገባውም ተብሎ መኪናውን
ሁለት ያዞረ።
ሁለቴ ዞሮ ገባ።
ብቻ ቤተሰቦች ድብልቅልቅ ያለ ስሜት እየተሰማኝ ነው ያለው። ካሜራውን ላስተካክል መሰለኝ አይደል? ላስተካክል።
እኔ ነኝ እንትን ያልኩት እኮ ጎበዝ ሆኛለሁ። ታዲያ።
እየጎበዘች ነው ቪዲዮ መስራት።
ማንም እርዳታ ገዛ ነው ዛሬ የሰራሁት። ወይኔ እንዴት እንደደከመኝ ራሴን ተቆጣጥሬ ነው። አንዴ እዚህ ጋር ስሞክር፣ አንዴ እዛ ጋር ስሞክር፣
በጣም ደስ ብሎኛል።
አንዴ ሰልፊ ስሞክር።
እኔ ለነገሩ ሱፉን አድርጌው ብጠብቃት የት ልንሄድ ነው ነው የምትይኝ?
አይ ነው።
ደግሜ አድርጌዋለሁ ማለት ያው ሱፍ ለወንድ ልጅ normal ስለሆነ ብዙ ጊዜም ስለማደርግ እኔ
Normal ነው። ያው ቅድም ደግሞ ይሄን እያልኳቸው ነበር። እውነት ይመስላል።
በጣም ስሜት አለው። ምክንያቱም ቬሎ ማለት እንግዲህ ያው ትርጉሙን ታውቁታላችሁላችሁ። ደግሞ ነግረሻችኋል። ራሷ ነች ያሰራችው። እኔ ደግሞ ያየሁት ይህንን ቬሎ by the way የሰርጉ ቀን ከሰርጉ ቀን በፊት አላየሁትም።
አዎ፣ ከዛ
ምክንያቱም ነጮች እንደዛ ይላሉ፣ bad luck ነው ከሰርግ በፊት ቬሎዋን ካየሁ። ዛሬም ደስ ብሎኛል። በጣም ወድሻለሁ።
እኔም በጣም
በጣም ያምራል። ብቻ ግን ቬሎሽ ላበላቦንኩ እኮ እኔ።
አይዞህ።
በጣም ያምርብሻል። ግን ብዙ ነገር ያስታውሳል።
ጌታም
ብቻ ቬሎን ስታዩት ደስታ እንዳለ መረበሽ ነበረው ጊዜው ላይ፣ ብዙ መወዛገብ፣ ብዙ ያልተኛንባቸው ቀኖች ነበሩ። ከሰርጉ በፊት ሳንተኛ ያሳለፍናቸው ቀኖች ትዝ አሉኝ እና ብዙ ሰው ወገኖቻችን ተገኝተውልና
በጣም ብዙ ወዳጆቻችን፣ expect ያላደረግነው ሰው በአጠቃላይ ብዙ ሰው መጥቶ ነበር።
አዎ፣ በጣም ብዙ ሰው ነበረ።
ያው ማውራት አልቻልክም።
ደስ ብሎኛል። እኔም በጣም አመሰግናለሁ። ማለት አመሰግናለሁ ይባላል እንደ ይባላል አላውቅም። እየተወናባበድኩ ነው። ምክንያቱም የሰርጉን ድባብ እንዳለ ነው የምታስታውሱት እና
ሰማህን ስሜት ተናገር። ዝም አለ። አያችሁታ።
አንቺን በማግባት እድለኛ ነኝ። እግዚአብሔርን አመሰግናለሁ። የእኔ የሆንሽ ሰው ነሽ፣ ለእኔ የሆንሽ ሰው ነሽ። ደግሞ እግዚአብሔር አንቺን ስለሰጠኝ አመሰግናለሁ።
እኔ ፍቅር እኔም እወድሃለሁ።
በጣም ወድሻለሁ። እስከ ዘመን መጨረሻ አንድ ቃል እንደተገባባ ነው ተንከባከብኩሽ፣ አብሬሽ እሆናለሁ። ብዙ ደግሞ የፍቅር ምሳሌዎች እንሆናለን አይደል?
እግዚአብሔር ይረዳናል።
ሰው ሆነሽ ስለተገኘሽልኝ፣ እናት ሆነሽ፣ ቤተሰብ ሁሉንም ሆነሽ ስለተገኘሽልኝ አመሰግናለሁ።
እኔ ጌታ እኔም አመሰግናለሁ።
እወድሻለሁ። ለቤተሰቦቻችን ፊት የሰርግ ቪዲዮአችንን አልለቀቅንም። የሰርጉን ቪዲዮ እንለቃለን በቅርቡ ብለን እናስባለን።
አብራችሁን ስለሆናችሁ ስለተከታተላችሁ እናመሰግናለን።
እናመሰግናለን።
ቶሎ ቶሎ እንመጣለን ብለን እናስባለን። በጣም እንወዳችኋለን። Subscribe
Subscribe, subscribe።
100,000 በቅርብ ደግሞ እንደምንገባ እርግጠኛ ነን።
አዎ በጣም።
ቤተሰቦቻችን ሁላችሁንም እናመሰግናለን። እንወዳችኋለን።
Bye bye።